ቀጣይ ጉዟችን የካቲት 4 መሄጃ፣ የካቲት 13 መመለሻ ነው። እንግዲህ በዚህ አጋጣሚ እባካችሁን ተጓዦቻችን ከፍተኛ ሱስ ያለባቸውን ሰዎች ስትልኩ ወይም ልጆቻችሁን ቤተሰብ ስትልኩ አያይዛችሁ አንድ ሰው እኛ ከጸበል ወስዶ ማስጠመቅ፣ ከጸበል መመለስ፣ የተለያዩ እገዛዎች ማድረግ እንችላለን።
ኢትዮጵያውያን፣ ኤርትራውያን ወደ በርሜል ቅዱስ ጊዮርጊስ ከመምጣታቸው በፊት ይህንን መልእክት መስማት መቻል አለባቸው። እንግዲህ አውሮፓ ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን በአጠቃላይ ጀርመን ፍራንክፈርት ላይ እና ዳርምሽታድ ላይ እንግዲህ ቢሮአችን ከፍተኛ አገልግሎት እየሰጠ ነው የሚገኘው። All American state ላይ የምትገኙ የቪዛ process ኣችሁን እኛ ራሳችን process አድርገን እንጨርስላችኋለን። እንግዲህ በዚህ አጋጣሚ በእኛ በኩል ወደ በርሜል ቅዱስ ጊዮርጊስ ለምትጓዙ በአጠቃላይ ከዚህ ቢሮ ትኬት ለምትቆርጡ የቪዛ process ኣችሁን በነፃ ነው process የምናደርግላችሁ።
በርሜል ላይ ሄዳችሁ የቆያችሁ ሰዎች፣ ከዚሁም የመሄጃ ትኬት ቆርጣችሁ የመመለሻ ትኬታችሁ open የተደረገላችሁ፣ እባካችሁ ለእኔ የመመለሻ ለመመለስ ስትወስኑ ከ5 ቀን በፊት ነው። ተራራ ላይ እዛ መደወያ ቦታ አለ፣ እዛ የምታሳውቁኝ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ኦርቶዶክሳውያን በያላችሁበት ሰዓት አቆጣጠር በያላችሁበት የዓለም ክፍል የእግዚአብሔር ሰላም ይብዛላችሁ። እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ ነው። ሚዲያውን subscribe በማድረግ ቤተሰብነታችሁን አጋርነታችሁን ግለጹልን። እነሆ ዘወትር በዚህ ሰዓት ወደ እናንተ የምናቀርብላችሁ የጉዞ መረጃ የተሰኘ ፕሮግራማችን ነው። በዚህ መረጃችን ወደ ታምረኛው በርሜል ቅዱስ ጊዮርጊስ ለሚመጡ ተጓዦቻችን በአጠቃላይ ጠቃሚ ነው፣ አስፈላጊ ነው ያልናቸውን ሀሳቦች ከባልደረባችን ርብቃ ወንደሰን ጋር እያነሳን ቆይታ የምናደርግ ነው የሚሆነው ማለት ነው። ተጓዦች ወደ በርሜል ከመምጣታቸው በፊት ምን መያዝ ምን ማድረግ አለባቸው? እንግዲህ ይህንን ማብራሪያ እየሰጠችን ከእናንተ ጋር ቆይታ የምታደርገው ርብቃ ወንደሰን በመካከላችን አለች። እንኳን ደህና መጣሽ ርብቃ።
እንኳን ደህና ቆየን።
የጥር 23 ተጓዦቻችን እንግዲህ በአጠቃላይ በአሁኑ ሰዓት በርሜል ቅዱስ ጊዮርጊስ እየተጠመቁ ነው የሚገኙት። በጣም በርካታ ሰው ነው የሄደው። እንግዲህ ጥር 23 እኛ ሚዲያ ላይ ተጨማሪ 3 ቀናቶችን ጨምረን ነበረ። ሆኖም እነዚህ 3 ቀናቶች ግን የኢትዮጵያ አየር መንገድ ትኬት ሊታገሰን አልቻለም። በቃ already fail ዘጋብን ማለት ነው። ስለዚህ የጥር 23 ተጓዦቻችን በዚህ አጋጣሚ ገንዘብ አስገብታችሁ ትኬት እንዲቆርጥላችሁ ከአንድ ቀን በፊት ማስታወቂያ ሰምታችሁ የ3 ቀኑን ጭማሪ አይታችሁ እንግዲህ ትኬት ጊዜ አለን ብላችሁ ገንዘብ ልካችሁ ትኬት ያልቆረጥንላችሁ እጅግ በጣም ከልብ የሆነ ይቅርታችንን ለመጠየቅ እንወዳለን። በዚህ አጋጣሚ እንግዲህ ያው እኛ ብዙ ጊዜ ደግመን ደጋግመን ለተጓዦች ቀድሞ ትኬት መቁረጥ አለባቸው የሚሉትን መረጃዎች እያሳሰብን ነው የምንገኘው። ሆኖም እኛ እንግዲህ በዓልም ስላለፈ ተጓዥ ብዙ አይኖርም፣ flow አይኖርም፣ ፍሰት አይኖርም ብለን አስበን ነበር ይህንን ያደረግነው። ሆኖም ለየካቲት 4 ጉዟችን አሁንም በርካታ ተጓዦች እየተመዘገቡ ነው። እስኪ ርብቃ ይህንንና መሰል ሀሳቦችን እንግዲህ ለተጓዦቻችን ማሳሰብ ያለብሽን ከቢሮም አንጻር ያየሻቸውን ክፍተቶች አጋሪን።
እሺ፣ እንግዲህ የጥር 23 ምዝገባችን እንዳልከው 3 ቀን extra ቀን ጨምረን ነበረ። ምክንያቱም ስንጨምር flight system ላይ እያሳየን ስለነበረ ነው በ confidence 3 ቀን ብለን የጨመርነው። ግን አብዛኛውን ተጓዥ በመጀመሪያውና በሁለተኛው ቀን በጣም በርካታ ሰው ማለት ይቻላል ቀኑን ለመጠቀም ብለው በጣም ብዙ በርካታ ሰው ነበረ የቆረጠው ማለት ነው። ለዛ ነው በስተመጨረሻ ቀን ላይ ትኬት ማግኘት ያልቻልነው ማለት ነው። በዚህ አጋጣሚ እንግዲህ ይቅርታ እንጠይቃለን። አንድ ቀን ገፋ ለማድረግ ሞክረናል። ለቀጣዮቹ ትኬት የመለስንላቸው ፈቃደኛ የሆኑትን በንጋታው እንዲመጡ አድርገን በራሳችን ውጪ መልሰን ይዘናቸው እንደምንሄድ ቃል ገብተንላቸዋል። የተወሰኑ ሰዎችም ተመዝግበዋል ማለት ነው። ከዛ ውጪ የቀጣይ ጉዟችን የካቲት 4 መሄጃ የካቲት 13 መመለሻ ነው። እንግዲህ በዚህ አጋጣሚ እባካችሁን ተጓዦቻችን አሁን ላይም ከዚህ በፊትም ላይ አሁን የ2017 ከገባ በጣም በርካታ ሰው ነው ወደ በርሜል እየሄደ ያለው እና ቀደም ብሎ ነው ትኬት እየዘጋብን የነበረው። አምና እንደምንሰራው አይደለም እየሆነልን ያለ ነው። ምክንያቱም በጣም በርካታ ሰው ነው ጉዞ እየሄደ ያለው። ስለዚህ እባካችሁን እንግዲህ ለየካቲት 4 ለመሄድ የተዘጋጃችሁ ቀደም ብላችሁ ከ5 ቀን በፊት ከቻላችሁ ከአንድ ሳምንት ከ5 ቀን በፊት ነው ምዝገባ እየዘጋብን ያለ ነው እና አንድ የአየር መንገድ ከዘጋ እኛ ምንም የምናደርገው ነገር ስለሌለ በዚህ አጋጣሚ ቦታ ያዙልኝ የምትሉኝ ደግሞ እኛ መያዝ አንችልም ቦታውን፣ ምክንያቱም ሰዎች ሲመጡ ቢሮ ሲመጡ ማስተናገድ ይኖርብኛል። ትኬቱን book አድርጌው ደግሞ ባሉት 6 ሰዓት እና 8 ሰዓት ውስጥ ያንን ትኬት ካልከፈልኩት ለሌላ ሰው ስለሚሸጥ ያንን ትኬት እኛ ብቻ ሳንሆን በርካታ ሰው ነው በ normal ም በ system ትኬት የሚቆርጠው። ስለዚህ እኛ ቦታ መያዝ አንችልም። እንግዲህ ትኬታችሁን ያስገባችሁበትን ደረሰኝ ስትልኩልን ነው በዛኑ ሰዓት ነው ትኬቱን ቆርጠን የምንልክላችሁ። ስለዚህ እባካችሁን የካቲት 4 ተጓዦቻችን የአሁኑ አይነት ወይም ከዚህ ቀደም እየተፈጠሩ ያሉ ችግሮች እንዳይከሰቱ በተቻላችሁ መጠን ቀደም ብላችሁ፣ በተቻላችሁ መጠን አሁንም ቀደም ብላችሁ ከ5 ቀንና ከአንድ ሳምንት በፊት ምዝገባችሁን አድርጉ እንላለን።
መልካም እንግዲህ ውድ ተመልካቾቻችን የካቲት 4 መነሻ የካቲት 13 መመለሻ የምናደርገው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጉዞ February 11 መነሻ እንዲሁም February 20 መመለሻ የሆነው ጉዟችን ምዝገባ ተጀምሮ በርካቶች እየተመዘገቡ ነው የሚገኙት። ከዚህ ቀደም እንደምንነግራችሁ ተጓዦቻችን ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ሲመጡ ወይም ስትመጡ ተጓዦቻችን እንግዲህ ቀለል ያለ አለባበስ፣ ሻንጣ፣ ከፍተኛ ሻንጣ አሁን already ሙቀቱ እየመጣ ስለሆነ ብዙም ጫና ያለባቸውን ልብሶች ባይለብሱ የተመረጠ ነው የሚሆነው። ለሴቶች ስስ የሆኑ ቢጃማዎችን፣ ወንዶችም እንደዚህ ቁምጣ የሆኑ ነገሮች ሰፋ ሰፋ ያሉ አልባሳቶችን በትንሹ ለአንድ ሳምንት የሚበቃቸውን ያክል ያንን ይዘው መምጣት ይችላሉ። እንግዲህ ምንጣፍ ሲመጡ ምንጊዜ ማሰብ ያለባቸው ተጓዦች ምንጣፍ ይዘው መምጣት አለባቸው። ከዚህ ባሻገር በቴሌግራም የሚቆርጡ ተጓዦቻችን ትኬታቸውን እንግዲህ print አድርገው መያዝ ይኖርባቸዋል ግዴታ። ምክንያቱም ቦታው ላይ ፎቶ ማንሳት፣ ቪዲዮ መቅረጽ፣ ኔትወርክ ስለሌለ smart ስልኮችን ይዘው እንዲሄዱ አንፈቅድም ማለት ነው። እንዲሁም ምክንያቱም ይህንን የሚያደርጉ ተጓዦች ብዙ ጊዜ በ smart ስልኮቻቸው ትኬት እንልክላቸዋለን። ቴሌግራም ላይ በአቅራቢያቸው የሚገኙ ማተሚያ ቤቶች ላይ print አድርገው መያዝ ይችላሉ። ሆኖም ለየካቲት 4 እንግዲህ ከወዲሁ በርካታ ተጓዦች እየተመዘገቡ ነው። እንግዲህ በእኛ እንኳን አሁን ጥር 23 በነበረው ጉዟችን በጣም ብዙ አብዛኛው ማለት flight ማለት ይቻላል የኛ ተጓዦች ናቸው። ከአዲስ አበባ ባህር ዳር የነበረው በረራ ማለት ነው።
አብዛኞቹ ራሱ የማታ flight እኛ ቆርጠን አናውቅም ብዙ ጊዜ እና ከጠዋት 4 ሰዓት እስከ 9 ሰዓት ነው maximum እየቆረጥን ያለ ነው። ግን አሁን በጣም ተጓዥ በመብዛቱ የተነሳ የማታ 12 ሰዓት እንኳን ሳይቀር የመጨረሻውን ከአዲስ አበባ ወደ ባህር ዳር የሚሄደውን የመጨረሻውን flight ሳይቀር ነው የያዝነው በዚህ ጉዞ ማለት ነው።
መልካም እንግዲህ ርብቃ፣ ከዚህ በኋላ ከየካቲት 4 ጉዞ በኋላ በሃይማኖታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በጉጉት የምንጠብቀው ታላቁ የጾም ወቅት ይጀምራል ማለት ነው። የአብይ ጾም እንግዲህ የሚጀምርበት ወቅት ነው። በዚህ ወቅት በርካቶች ፕሮግራም ይዘዋል ወደኛ ለመምጣት ብዙ ሰዎች ትኬትም adjust አድርገዋል። በተለይ በውጭው የዓለም ክፍል የሚገኙ ኢትዮጵያውያን፣ ኢትዮጵያ ውስጥም የሚገኙ በአጠቃላይ እንግዲህ ትኬታቸውን adjust ያደረጉ ሰዎች አሉ። ከመስሪያ ቤት ፈቃድ የወሰዱ በአብይ ጾም ወቅት ከፍተኛ ፍሰት ስለሚኖር እኛም ይህንን ተገንዝበን ለተጓዦቻችን አሁን ካለን የጊዜ ሰሌዳ ለመጨመር already ከቢሮ ካሉ አባላቶቻችን ጋር እየተወያየን ነው የምንገኘው። ከሚመለከታቸው አካላቶች ጋር ለማስተባበር ምቹ እንዲሆን ተጓዦቻችን ሲመጡ በአግባቡ ተስተናግደው ማረፊያ እንዳይቸገሩ ይህንን ታሳቢ በማድረግ እንግዲህ የተጨማሪ የጉዞ ቀናቶችን ጨምረን ይፋ የምናደርግ ነው የሚሆነው ማለት ነው። በቅርብ ቀን በቀጣይ ፕሮግራማችን ይህንን የጉዞ ሂደት ይፋ እናደርጋለን። ከዚህ በተጨማሪ ያለን ቀን ውስን ቀን ነው። ለየካቲት 4 ተጓዦቻችን ይህንን ቀን ተጠቅመው መመዝገብ ይችላሉ። በጣም የገረመኝ ነገር በተደጋጋሚ ሳናነሳው አናልፍም። በዚህ አጋጣሚ እንግዲህ ከኛ ጋር አብረው የሚሰሩ አጋር የሚዲያ ክፍሎች አሉ። እነ ዘማሪ ሙሐዘ ስብሐት ዲያቆን ልዑል ሰገድ እንዲሁም እነ መምህር ተስፋዬ አበራ፣ እነዚህ በጣም ከኛ ጋር በጋራ የሚሰሩ እንግዲህ የተርቢኖስ የክብር አባላቶች ናቸው። በጣም በዚህ አጋጣሚ ልናመሰግናቸው እንወዳለን። ከዚህ በተጨማሪም እንግዲህ ዶንኪ ቲዩብ ኮሜዲያን እሸቱ ጋር በነበረን ቆይታ ከ almost ከአንድ 3 ሳምንት በፊት በሰጠነው interview እኔ interview ተደርጌ ነበረ። ያንን interview ተመልክተው በጣም በርካታ ሰዎች እንግዲህ መጥተዋል። ብዙዎቹ በሱስ ህይወት ሲሰቃዩ የነበሩ ሰዎች፣ በአደንዛዥ እጽ ህይወት፣ ከቤተሰቦቻቸው በቃ ያፈነገጠ ባህሪ የነበራቸው እነዚህ ሰዎች በአጠቃላይ ማለት ይቻላል እንደውም በዚህም በባለፈውም በዚህ በሶስት ተከታታይ ጉዞቻችን ብዙዎቹ በሱስ ህይወት ውስጥ የነበሩ ሰዎች ናቸው እየመጡ የሚገኙት ማለት ነው። አሁንም እንግዲህ ይህንን ወጣቱን እያጠቃ የሚገኘውን ይህንን ሱስ፣ አደንዛዥ ጫት፣ ሲጋራ፣ ሐሺሽ የሚጠቀም በጣም ወጣቱ እየደነዘዘ ነው የሚገኘው ማለት ነው። በዚህ ሰዓት ደግሞ ወጣትነታችንን ከሚያሳጡን ነገሮች ርቀን ወደ ሃይማኖታችን ተመልሰን በጥንካሬ ፈጣሪያችንን የምናመሰግንበት፣ ባለን potential፣ ባለን አቅም፣ ባለን ጊዜ ደግሞ ተጠቅመን ፈጣሪን የምናገለግልበት ጊዜ ስለሆነ ይህንን ጊዜ ጊዜያችንም እንግዲህ በጣም ጥሩ ያልሆነ time ላይ ነው ያለነው። በዚህ ጊዜ ወደ ፈጣሪ ልቦናችንን መልሰን ነው በንስሐ ፈጣሪያችንን ማመስገን ወጣትነታችንን መጠቀም ያለብን። ይህን ተገንዝበን እኛም ወጣቶች ላይ ብዙ ስራ እየሰራን ነው የምንገኘው ማለት ነው። በቅርብ ቀን ይፋ የምናደርጋቸው በርካታ ስራዎች አሉ። በዚህ ዙሪያ ላይ የጀመርናቸው ከበርሜል ቅዱስ ጊዮርጊስ ጀምሮ ከተለያዩ የዓለም ክፍል ጀምሮ አዲስ አበባን ጨምሮ እንዲሁም ክልል ከተሞች ላይ ይፋ የምናደርጋቸው ስራዎች ይኖራሉ። ሆኖም ግን እንግዲህ በዚህ አጋጣሚ ዶንኪ ቲዩብን ሳናመሰግነው ማለፍ አልወድም። ኮሜዲያን እሸቱ በእውነት ትልቅ ስራ ነው የሰራልን። በዛ interview ላይ የነበረው ሂደት በጣም መልካም ነው። በዚህ አጋጣሚ እንግዲህ ዶንኪ ቲዩብ በእውነት እጅግ አድርገን ልናመሰግን እንወዳለን ማለት ነው። በርካታ ሰዎች እንግዲህ አሁንም እየተመሙ ነው የሚገኙት። እጅግ በጣም ደስ ይላል። ታምረኛው በርሜል ቅዱስ ጊዮርጊስ ለበርካታ ሰዎች ፈውስን ድህነትን እየቸረ ነው የሚገኘው።
እንግዲህ ያው ከጥር 9 ጀምሮ እስከ የካቲት 4 ድረስ ምዝገባ እያደረግን ነው። በዚህ ምዝገባ ውስጥ አብዛኛውን percent ኡን የሚይዘው በሱስ ተጠቂ የሆኑት ተጓዦች ናቸው። እንግዲህ ጥር 9 ላይ ነበረ ጥሩ ውጤቶች አምጥተው የተመለሱ ተጓዦቻችን አሉ። ቤተሰብ መጥቶ ያመሰግናል። በዚህ አጋጣሚ እንግዲህ ለእነዚህ ስለ በርሜል ቅዱስ ጊዮርጊስ ማዳረስ የቻልነው አንድም በእሸቱ ሚዲያ ነው፣ አንተ በተናገርከው ሚዲያ። ስለዚህ በዚህ አጋጣሚ እንግዲህ እሸቱ እናመሰግናለን። ለብዙ ሰው ተደራሽ ሆኗል። ለብዙ ሰው ሕይወት መፍትሄ ሰጥቷል ብለን እናምናለን። አያይዞ የምጠይቃቸው ብዙ ጥያቄዎች አሉ በዚህ ጉዳይ ላይ። ቤተሰቦች በሱስ ተጠቂ የሆኑ ቤተሰቦች ስትልኩ አብዛኛውን ሰው ብቻውን መላክ እንችላለን ወይም ብለው የሚጠይቁን አሉና ይሄን ያህል የከፋ ነገር ከሌለ ራሱን control ማድረግ የሚችል ከሆነ አዎ ይቻላል። ምክንያቱም እኛ እንዲጸበል እናደርገዋለን። ከዛ ውጭ ግን የተወሰኑ ህመሞች ካሉበት አንዳንዴ ሱሱ በጣም ረጅም ጊዜ የተነሳ የአእምሮ የማሳጣት ትንሱ ስላለ የዛ አይነት ችግር ያለባቸውን ሰዎች ግን ብቻቸውን መላክ ተገቢ አይደለም። ብቻቸውንም አንቀበልም እኛ፣ ምክንያቱም የሚጓዘው ከ300 እና ከ400 ሰው ተጓዥ በላይ ነው። አስተባባሪያችን ደግሞ የዚህን ያህል ብዛት አይኖራቸውም። ስለዚህ እያንዳንዱን ሰው ለመቆጣጠር በጣም አስቸጋሪ ይሆንብናል። ምክንያቱም ከሁሉም ማህበረሰቦች ጋር ስለሚቀላቀሉ ማለት ነው። ስለዚህ ይሄ ለየብቻ ትኩረት እያደረጉ መቆጣጠር ስለሚከብደን እባካችሁን በዚህ አጋጣሚ ከፍተኛ ሱስ ያለባቸውን ሰዎች ስትልኩ ወይም ልጆቻችሁን ቤተሰብ ስትልኩ አያይዛችሁ አንድ ሰው እኛ ከጸበል ወስዶ ማስጠመቅ፣ ከጸበል መመለስ፣ የተለያዩ እገዛዎች ማድረግ እንችላለን። ይህ ስራችንም ግዴታችንም ስለሆነ ከዛ ውጭ ግን ያሉትን ነገሮች control ማድረግ እንደ ማህበር ስለሚያስቸግረን እባካችሁን ቤተሰቦች በዚህ አጋጣሚ አያይዛችሁ ከአንድ ቤተሰብ ጋር ብትልኩ፣ ተያይዞም ደግሞ ህመም ያለባቸው የስጋ ደዌ ተጠቂ የሆኑ አብራችሁ ነው ቤተሰብ መላክ ያለባችሁ። ብቻችሁን አትላኩ። አይቻልም። ለምትጠይቁን ጥያቄ በዚህ አጋጣሚ ልመልስ ብዬ ነው። እና ደግሞ የአካል ጉዳተኛ የሆኑ የአእምሮ ህመም በሽተኞች የሆኑ ኤርፖርት ላይ ስለሚያስቸግሩ መጀመሪያ ከኛ ጋር ትኬት ከመቁረጣችሁ በፊት ከ airline ጋር መነጋገር ይኖርባቸዋል ማለት ነው። ምክንያቱም አየር መንገድ ትንሽ ህመም ያለባቸው ምክንያቱም ከፍታ በረራ ላይ የአየሩን ሁኔታ check ስለሚያደርጉ እዛ ድረስ መድረስ አይችሉም ብለው ካፒቴኑ ከወሰነ መሄድ ስለማይችሉ ትኬቱን ቢቆረጥ ኤርፖርት ላይ ስለሚመልሷችሁ የአእምሮ እክል ያለባቸውን እና የአካል ጉዳት ያለባቸውን ከፍተኛ የሆነ በጠና ህመም የታመሙትን ከዚሁ ከኛ ጋር ትኬት ከመቁረጣችሁ በፊት አንድ ለእኛ inform አድርጉን፣ ያለውን ነገር ለእኛ ልታሳውቁን ይገባል። ቦታው ላይ ከደረስን በኋላ ምንም ስለማናረግ ማለት ነው። እባካችሁን ቤተሰብ በዚህ አጋጣሚ መጀመሪያ ለእኛ ያለው ሙሉ የቤተሰብ detail ልትነግሩን ይገባል። የሚሆነውን ይሆናል፣ ማይሆነውን አይሆንም ስለምንል ቦታው ላይ ደረሳችሁ፣ ኤርፖርት ከደረሳችሁ በኋላ ግን እንዲህ ተፈጠረ ብላችሁ ብትነግሩን እኛ ምንም ማድረግ የምንችለው ነገር የለም። ምክንያቱም አየር መንገድ የራሱ ሕግና ደንቦች አሉት፣ ይሄ የራሱ አሰራር አለው። ስለዚህ በዚህ አጋጣሚ እንግዲህ ለቤተሰብ ለማሳወቅ እወዳለሁ ማለት ነው። እሺ እንግዲህ ደግሞ ሌላም በዚሁ አያይዤ የምጠየቀው ህጻናቶች መሄድ ይችላሉ ወይ፣ የአየሩ ሁኔታ እንዴት ነው፣ ሞቃት ነው ወይ ብዬ የምጠይቃቸው ጥያቄዎች አሉ።
ቦታው ሞቃት ነው። ይሄ የከፋ ደረጃ በሽታ ላይ የሚጥል አይነት ሙቀት ሳይሆን ግን ሙቀት ነው ቦታው። ስለዚህ ልጆቻችሁ መቋቋም ይችላሉ የሚለውን ያው ቤተሰብ ነው ሊወስን የሚችለው። ከኔ ጋር ግን information የምታገኙት ቦታው ላይ ሙቀት ነው። እኔ ከ6 ወር ጀምሮ ያሉ ህጻናቶችን መዝግቤ በሰላም ሄደው በሰላም መጥተውልናል። ስለዚህ ለልጆቻችሁ የሚገባውን ነገር ከዚህ ይዛችሁ በመሄድ፣ ስስ ስስ የሆኑ ልብሶችን ይዛችሁ በመሄድ ይዛችሁ መሄድ ትችላላችሁ። የህፃናትም ጥምቀት ለብቻው ነው። የሚለየው ነገር ደግሞ ህፃናት እንደ ከትልቅ ሰው ጋር ተቀላቅሎ አይደለም የሚገባው፣ የራሱ ሰዓቶች አሉት የሚገቡበት። ጸበሉ የሚወጣው በጣም በልክ ነው፣ በጣም በትንሹ ነው እንደምናየው፣ በትልቁ አይደለም የሚወጣው። ያው ህፃናትን ቀርጾ ሚዲያ ላይ ማቅረብ ስለማንችል ነው እንጂ ህፃናት የሚጠመቁበት ሰዓት የራሳቸው አለ። ጸበል አወጣጡም ይለያል። አንዱ ተአምር የሰማዕቱ እሱ ነው። ስለዚህ በሚገባ ልጆች ይዛችሁ መሄድ ትችላላችሁ ማለት ነው።
መልካም፣ እንግዲህ ይህንን ተያይዞ ተጓዦች በተለይ በአገር ውስጥም በውጭም የሚገኙ ኢትዮጵያውያን፣ ኤርትራውያን ወደ በርሜል ቅዱስ ጊዮርጊስ ከመምጣታቸው በፊት ይህንን መልእክት መስማት መቻል አለባቸው። እንግዲህ አውሮፓ ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን በአጠቃላይ ጀርመን ፍራንክፈርት ላይ እና ዳርምሽታድ ላይ እንግዲህ ቢሮአችን ከፍተኛ አገልግሎት እየሰጠ ነው የሚገኘው። ብዙዎች በተለይ በአቅራቢያው በፍራንክፈርት አየር መንገድ ወደ ኢትዮጵያ የሚመጡ ተጓዦቻችንን እንግዲህ ኤርፖርት ድረስ እየሸኘናቸው ከዛም ሲመለሱ እየተቀበልናቸው እዛው ጀርመን ፍራንክፈርት ኤርፖርት ድረስ አገልግሎት service እየሰጠናቸው ነው የምንገኘው። አዲስ አበባም ሲገቡ እኛ ተቀብለን ነው አገልግሎት service እየሰጠናቸው የምንገኘው። ከዚህ በተጨማሪም እንግዲህ ሲያትል ዋሽንግተን ላይም ተጨማሪው ቢሮአችን እንግዲህ እሁድ እሁድ ሲያትል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን እንግዲህ በአቅራቢያው አጥቢያችሁ የሆኑ ምዕመናን ወደዚህ መምጣት የምትፈልጉ እሁድ እሁድ ቀን ከቅዳሴ በኋላ እነታዴን በዚህ ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። ከዚህ በተጨማሪም ጉዞ ትራቭል እንግዲህ ሲያትል ላይ የሚገኙ ቢሮአችን ነው። በዚህ ቢሮ አድራሻው 19410 36 Avenue West፣ ሊንውድ ዋሽንግተን። ይህንን አድራሻ ከታች description ላይ እናስቀምጥላችኋለን። እዚህ ቢሮ ላይ ቀጥታ በመገኘት ጉዞ ትራቭል ይሰኛል የቢሮአችን ስም። እዚህ ቦታ ላይ በመገኘት ቀጥታ ትኬት መቁረጥ ትችላላችሁ። ከዚህ በተጨማሪም ኤርትራውያን ለሆናችሁ በአጠቃላይ በአሜሪካ all American state ላይ የምትገኙ የቪዛ process ኣችሁን እኛ ራሳችን process አድርገን እንጨርስላችኋለን። እንግዲህ በዚህ አጋጣሚ በእኛ በኩል ወደ በርሜል ቅዱስ ጊዮርጊስ ለምትጓዙ በአጠቃላይ ከዚህ ቢሮ ትኬት ለምትቆርጡ የቪዛ process ኣችሁን በነፃ ነው process የምናደርግላችሁ። ለመንግስት የሚከፈለውን ክፍያ ብቻ ነው የምትከፍሉት። Service charge አይኖርባችሁም። ከዚህ በተጨማሪም በሲያትልና ዋሽንግተን፣ አይዳሆ፣ ስፖኬን እንዲሁም ሞንታና፣ ሲያትል፣ ዋሽንግተን በእነዚህ አካባቢዎች የምትገኙ በአቅራቢያ የምትገኙ ቫንኩቨር ካናዳን ጨምሮ በተርቢኖስ የጉዞ ወኪል ወይም ደግሞ በጉዞ ትራቭል በሚገኘው ቢሮአችን ላይ ሲያትል ላይ በሚገኘው ቢሮአችን ወደ በርሜል ቅዱስ ጊዮርጊስ ለመምጣት ትኬት ስትቆርጡ ከ50 50 ፓውንድ የሚመዝን ሻንጣ ስጦታ gift አዘጋጅተንላችኋል። ይህንን መቀበል ትችላላችሁ። ቫንኮቨር ካናዳ ለምትገኙ ኢትዮጵያውያን፣ ኤርትራውያን በፖስታ መላክ እንችላለን። የ2 ሰዓት travel ስለሆነ ማለት ነው። በዚህ አጋጣሚ ይሄ የምስራች ነው። ፓስፖርትን process ማድረግ እንችላለን። በአውሮፓም በዩናይትድ አረብ ኤሚሬትስ እንዲሁም ደግሞ በአጠቃላይ በ all American states ላይ የምትገኙ በዚህ ስልክ ቁጥር በመደወል በቀጥታ ሙሉ መረጃ ማግኘት ትችላላችሁ ማለት ነው። ተመልካቾቻችን እንግዲህ ቀጣይ ጉዟችን የካቲት 4 መነሻ፣ የካቲት 13 መመለሻ፣
February 11 መነሻ፣ February 20 መመለሻ።
በዚህ የጉዞ መርሃ ግብር ቀደም ብላችሁ ከጉዞ ከአንድ ሳምንት በፊት በመመዝገብ ትኬታችሁን መቁረጥ ትችላላችሁ። ለዚህ ጉዞ በረከት መዘጋጀት ትችላላችሁ። መልካም፣ እንግዲህ ርብቃ ቀረ የምትይው ሀሳብ ካለ ይህንን ለተመልካቾች አጋሪልን።
እሺ፣ እንዲሁም በዚህ አጋጣሚ በርሜል ላይ ሄዳችሁ የቆያችሁ ሰዎች ከዚሁም የመሄጃ ትኬት ቆርጣችሁ የመመለሻ ትኬታችሁ open የተደረገላችሁ እባካችሁ ለእኔ የመመለሻ ለመመለስ ስትወስኑ ከ5 ቀን በፊት ነው። ተራራ ላይ እዛ መደወያ ቦታ አለ፣ እዛ የምታሳውቁኝ ከተቻላችሁ አንዴ ሁለቴ ብታስታውሱ፣ ምክንያቱም በጣም ብዙ ሰው ስለምናስተናግድ ከስራ ሰዓት ውጭ ስትደውሉልን ቢሮ ከገባን በኋላ ስለሆነ የምናስተካክለው ይሄንን ክፍተቶች እየተፈጠሩብን ነው የሚገኘው። እንግዲህ የጥር 9 ተጓዦቻችን የተወሰነ ክፍተት ተፈጥሮ ነበር። በዚህ አጋጣሚ በጣም ይቅርታ እንጠይቃለን። የመመለሻ ትኬት ሳንቆርጥላችሁ የተረሳችሁ ካለብን የስራ ጫና አማካኝነት ነው። በጣም በጣም ይቅርታ እንጠይቃለን በድርጅቱ ስም። ግን ከዚህ በኋላ የመሄጃ ብቻ ቆርጣችሁ የመመለሻችሁ open የሆኑላችሁ ሰዎች የምታሳውቁኝ ለእኔ ከ5 ቀን በፊት ነው። ቀጣይ ጉዞ እናንተ ጋር ሲመጣ ነው ለእኔ የምታሳውቁኝ እና አንድ ሁለቴ ብታስታውሱን ትኬታችሁን እንድንልክላችሁ ብታደርጉ፣ ካልገባላችሁም ደውላችሁ እንድታስታውሱን አደራ እንላለን ማለት ነው።
አዎ እንግዲህ እዛም በርሜል ከሄዱ በኋላ ብዙ ሰዎች ያው ለሳምንት ነው የኛ ፕሮግራም የሚቀሩ ሰዎች አሉ። ጉዞ የሚያራዝሙ ሰዎች ጸበሉ ላይ ባዩት ታምር፣ በተደረገላቸው ድንቅ ታምር በቃ ቆይቼ በደንብ ተጠምቄ መመለስ እፈልጋለሁ የሚሉ ሰዎች አሉ። ለእነዚህ ሰዎች እንግዲህ 6787 ላይ በመደወል ራሳችሁ ትኬታችሁን extend ማድረግ ትችላላችሁ ማለት ነው። መልካም እንግዲህ ርብቃ ስለሰጠሽን ማብራሪያ እጅግ አድርገን እናመሰግናለን። ተመልካቾቻችን የጉዞ መረጃ የተሰኘው ፕሮግራማችን እንዲህ ባለ መልኩ ተጠናቋል። በአውሮፓ፣ በአሜሪካ የምትገኙ ኢትዮጵያውያን፣ ኤርትራውያን፣ በዩናይትድ አረብ ኤምሬት የምትገኙ ወደዚህ ቦታ መምጣት የምትፈልጉ ወደ ታምረኛው ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ለመጓዝ ተርቢኖስ መንፈሳዊ ጉዞ ማህበርን ምርጫችሁ አድርጉ። በቅርብ ቀን አዲስ የምስራች ይዘንላችሁ እንመጣለን። በሌላ ፕሮግራም በሌላ የጉዞ መረጃ እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።